አበባ ኢትዮጵያ ሀገሬ አበባ የምመኝልሽ አበባ የደስታ ዘመን አበባ እንዲሆንልሽ አበባ እንቁጣጣሽ እንኳን መጣሽ በአበቦች መሃል እንነሽነሽ እንቁጣጣሽ እንኳን መጣሽ በአበቦች መሃል እንነሽ።
ተመልካቾቻችን እንኳን ለ2015 አዲስ ዓመት በሰላም አደረሳችሁ። እንግዲህ ዛሬ የምንገኘው በራስ ቲያትር ቦታ ውስጥ ነው የምንገኘው። በዚህ በራስ ቲያትር የራስ ቲያትር አርቲስቶች ዛሬ ያዘጋጁት አንድ ፕሮግራም አለ። እንግዲህ በተለያየ ቦታ እየሄዱ ያዘጋጁትን ዝግጅት አብረን እንድትከታተልን ቆይታ የምናደርግ ይሆናል። በሚገቡበት እየገባን በሚጫወቱበት አብረን እየተጫወትን የሚያደርጉትን እየተከታተልን ለእናንተ ለተመልካቾቻችን የምናደርስ ይሆናል። ተመልካቾቻችን አብራችሁ ቆይታ እንድታደርጉ እንጋብዛለን። መልካም ቆይታ ይሁንላችሁ። ከኛ ጋር ቆዩ። ሰላም ቆይታ።
እንኳን ለ2015 ዓመተ ምህረት አዲስ ዓመት እንኳን አደረሳችሁ፣ እንኳን አደረሰን። የዚህ ዓመት ለየት የሚያደርገው የራስ ቲያትርን ፕሮግራም በየሆስፒታሉ አዲስ አበባ ስር በሚገኙ ሆስፒታሎች ጠቅላላ እየሄድን የመንግስት ሆስፒታሎች ታመው በሕክምና ላይ ላሉ ወገኖቻችን እንኳን አደረሳችሁ፣ እግዚአብሔር ጨርሶ ይማራችሁና 2015 ደግሞ እናንተም ደግሞ ጤነኛ ሆናችሁ ወጥታችሁ የምትሰሩ የምትኖሩ ያድርጋችሁ ልንላቸው ወደን አሁን በቀጣይ ወደ የሆስፒታሎቹ ልንሄድ ነው።
ለጋንዲ መታሰቢያ ሆስፒታል ሰራተኞች፣ ዶክተሮች፣ ነርሶች፣ ጠቅላላ የቤቱ ሰራተኞች እንዲሁም በቤቱ ውስጥ ወልዳችሁ የሳማችሁ እናቶች እንኳን ለአዲሱ ዘመን በሰላም አደረሳችሁ። አዲሱ ዓመት የሰላም ዘመን፣ የፍቅር፣ የመከባበር፣ በአንድነት አብረን የምንበላ አብረን የምንጠጣበት ዘመን ያድርግልን። አንተ ትብስ አንቺ ትብስ የምንባባልበት ያድርግልን። ዘመናችን የምንነጣጠቅበት ሳይሆን የምንከባበርበት የምንረዳዳበት እንዲያደርግልን ራስ ቲያትር መልካም ምኞቱን ይገልጻል።
ሁላችሁም እንኳን አደረሳችሁ። ዶክተር ታሪኩ ይባላለሁ፣ የጋንዲ መታሰቢያ ሆስፒታል ስራ አስኪያጅ። ዛሬ የሆስፒታሉ ከከተማ አስተዳደሩ ጤና ቢሮና ከራስ ቲያትር ጋር በመሆን ለሆስፒታሉ ሰራተኞችና ለተገልጋዮች እንኳን ለ2015 ዓመተ ምህረት በሰላም አደረሳችሁ በማለት የአበባዮ ጭፈራና የእንኳን አደረሳችሁ መልእክት እያስተላለፈ ነው ያለው። ስለዚህ እናቶች፣ ተገልጋዮች፣ ሰራተኞቻችን እንኳን ለ2015 በሰላም አደረሳችሁ።
በብረት ገበታ ሆነው ለተቸገሩ ተርፈው ከብረው ይቆዩ ከብረው ይቆዩ ከብረው።
በጣም ነው ደስ ያለኝ። በጣም እዚህ እናቶች በጣም አሟቸው በኦፕራሲዮን በምንወልደው እዚህ መጥተው እንኳን ደስ አላችሁ ብሎ አበባዮሽን ስለጨፈሩ በጣም ደስ ብሎኛል። እንኳን አደረሳችሁ ለመላው ለኢትዮጵያ ሕዝብ ጠቅላላ እንኳን አደረሳችሁ። መታችሁ ስላያችሁ እናመሰግናለን። በጣም ደስ ብሎኛል። ሴት ልጅ ስለተወለደልን በጣም ደስ ብሎኛል። አመሰግናለሁ።
በጣም ደስታ ተሰምቶናል። እዚህ እኛ ጋር የተኙትን ታካሚዎችም ይሁን ለእኛም ቢሆን ደስ የሚል ስሜት እንዲሰማን አድርገዋል። ማለት ብዙ ሰው አመት በዓልን ቤቱ ማሳለፍ ይፈልጋል፣ ግን በተለያየ ምክንያት ሆስፒታል ውስጥ ያሳልፋል። እኛም ደግሞ በአገልግሎት ምክንያት ሆስፒታል ውስጥ እናሳልፋለን እና ያንን ቤትህ እንዲሰማ ቤትህ እንዳለ እንዲሰማ አድርገው ስለጨፈሩ፣ አብረውን ስላሳለፉ፣ መልካም ምኞታቸውን ስለገለጹ በጣም ደስተኞች ነን።
በጣም ደስ ብሎኛል። በጣም ከመጠን በላይ በጣም ደስ ብሎኛል። እኔ የቻልነውን ሁሉ የተቸገረን ረድተን ሀገራችን ሰላም እንድትሆንና የተቸገረን እየረዳን ብናልፍ በጣም ደስ ይለኛል። እኔ የሚቀጥለው ዓመት የሰላምና የደስታ እንዲሆንልን ለመላ ኢትዮጵያ ሕዝብና እዚህ ጋር ላሉ ታካሞች ጠቅላላ እና ለጓደኞቼ በሙሉ ቤተሰቦቼ የሰላምና የደስታ እንዲሆንልን እመኛለሁ።
እሺ፣ አሁን እንግዲህ በቀጣይ የዘውዲቱ መታሰቢያ ሆስፒታል መጥተናል። ቀድሞ የነበረን እንግዲህ የጋንዲ መታሰቢያ ሆስፒታል በጣም ደስ የሚል ነበረ። እናቶችን አግኝተናል። ገና ሊወልዱ የሚሉ እርጉዞችንም አግኝተናል። የሰራተኞች የተለያዩ ከዶክተር እስከታች ያሉ ሰራተኞችን አግኝተናል። ደስተኞች ነበሩ አይደለ? አሁንም ደግሞ እዚህም ደግሞ ገብተን እንኳን አደረሳችሁ ለቀጣይ ለ2015 ዓመተ ምህረት እንኳን አደረሳችሁ እንላለን። እንግባ። እሺ።
እንቁጣጣሽ እንኳን መጣሽ በአበቦች መሃል እንነሽነሽ። እንቁጣጣሽ እንኳን መጣሽ በአበቦች መሃል እንነሽነሽ።
እንቁጣጣሽ እንኳን መጣሽ በአበቦች መሃል እንነሽነሽ።
መስከረም ጠባ አበባ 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 አበባ።
የደስታ ዘመን መልካም ጸደይ ኢትዮጵያ ሀገሬ የምመኝልሽ የደስታ ዘመን እንዲሆንልሽ እንቁጣጣሽ እንኳን መጣሽ በአበቦች መሃል እንነሽነሽ።
እንቁጣጣሽ እንኳን መጣሽ በአበቦች መሃል እንነሽነሽ።
አዲስ ዓመት ወልጄ ያለው ስልሶች አዲስ ዓመት በጣም ነው የምናመሰግነው። አመት አመት እድሜ ይስጠን፣ አዎ ጤና ይስጠን፣ እድሜ ይስጠን ሁላችን።
እንኳን ለዚህ አደረሳችሁ። በጣም ደስ ብሎኛል። በሰላም ተገላግያለሁ። ጤነኛ ልጅ ይዤ ወደ ቤቴ እመለሳለሁ።
ደስ naa jedhu galatoomaa. Anis immoo akkasumatti odoon akka isaanii kana
እኔም እንደነሱ ወጥቼ ብጨፍር ደስ ይለኝ ነበር።
ደስ ነው ይላል።
ሀገራችን ሰላም ትሁን፣ ኢትዮጵያ ሰላም ትሁንልን። ለመላው ኢትዮጵያውያን እንኳን በሰላም አደረሰን፣ እንኳን በሰላም አደረሳችሁ። በጣም ደስ ብሎኛል። እናመሰግናለን። እግዚአብሔር ይስጥልን፣ ከአመቱ በሰላም ያድርሰን።
ለምን ወደ ህዝብ አንወርድም ስንል ስናስብ እንደዛ ከሆነ ህሙማንን እንጠይቅ እስቲ። አዲስ ዓመት ሲመጣ በሆስፒታል የሚገኙ ወገኖቻችን አሉ እና እነሱን ነው እንኳን አደረሳችሁ ማለት ያለብን። ስለዚህ አበባዮሽ እየጨፈርን ስጦታ እየሰጠን አዲሱ ዘመን ደግሞ ብሩህ ዘመን እንዲሆን የታመሙት ካልጋ ተነስተው ወጣቶች አምራች እንዲሆኑ፣ እናቶች አባቶች ደግሞ ለምርቃት ካልጋ ተነስተው ጤናማ የሚሆኑ፣ ህጻናት የሚቦርቁበት ዘመን እንዲሆንልን መልካም ምኞታችንን እንግለጽ በሚል ራስ ቲያትሮች ተሰባስበን ሀሳብ አመጣን። ይህ ሀሳብ ደግሞ እንግዲህ እንዳየኸው በጣም ቆንጆ ነበር፣ ደስ የሚል ነበር።
በቅድሚያ ሁላችሁንም እንኳን ለአዲሱ ዓመት ለ2015 ዓመት በሰላም አደረሰን በሰላም አደረሳችሁ ማለት እፈልጋለሁ። እንግዲህ አሁን የምንገኘው ዳግማዊ ምኒልክ ሆስፒታል ውስጥ ሆኖ አንደኛው የአስተኝቶ ሕክምና ክፍላችን ውስጥ ነው የምንገኘው። በዚህ ክፍል ውስጥ ብዙ ታካሚዎች ያው ከጽኑ ሕሙማን ጀምሮ ብዙ ታካሚዎች ተኝተው የሚታከሙበት ክፍል ነው እና በዛሬው ዕለት አዲሱን ዓመት አስመልክታችሁ ከራስ ቲያትር አባላት መጥታችሁ ታካሚዎቻችንንም ሰራተኞችንም እንኳን አደረሳችሁ ለማለት መምጣታችሁ ለእኛ በጣም ደስ ብሎናል። Surprise ነው ያደረጋችሁን። ስለዚህ ለሁላችሁም ለራስ ቲያትር አባላት ሁሉ እንኳን አደረሳችሁ ለማለት ታካሚዎቻችንን በጥሩ ሁኔታ በመልካም እንድናገለግል የሚያነሳሳ ተግባር ነው የፈጸማችሁትና እንኳን አደረሳችሁ ማለት እፈልጋለሁ። ሁላችሁንም ለሁላችሁም ምስጋና ማቅረብም እፈልጋለሁ። መጪው ዘመን የሰላም፣ የደስታ፣ የፍቅር እንዲያደርግልን በዚሁ አጋጣሚ እመኛለሁኝ። ከምንም በላይ ደግሞ ታካሚዎቻችን በአሁኑ ሰዓት እዚህ ሆስፒታላችን ውስጥ የሚገኙ ታካሚዎች ድነው ተፈውሰው እንዲወጡ እና አዲሱንም ዓመት ከቤተሰቦቻቸው ጋር እንዲያሳልፉ በጣም የምንመኝበት ጥሩ አጋጣሚ ነው ማለት ነው።
አበባ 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 ኢትዮጵያ ግሪ አበባ የምመኝልህ አበባ የደስታው ዘመን አበባ እንዲሆንልህ አበባ እንቁጣጣሽ እንኳን መጣሽ በአበቦች መሃል እንነሽነሽ እንቁጣጣሽ እንኳን መጣሽ በአበቦች መሃል እንነሽነሽ።
የታመመን ሰው እንኳን አደረሳችሁ ማለት እንደ therapy ነው አይደለ? እንደ አንድ therapy ነው የሚቆጠረው። እሱንም በማለት ነው በዋነኝነት የተነሳ ነው። ምክንያቱም የታመመ ሰው ተኝቶ በይበልጥ ደግሞ አዲስ ዓመት ሲሆን ነገ ተስፋ ያደርጋል። እንኳን አደረሰ ደረስክ ብለን ተስፋ እንሰጠዋለን ማለት ነው። ስለዚህ የበለጠ ራሱን እያከመ ከሕክምናው በተጨማሪ የራሳችን የጭንቅላታችን አስተሳሰብ ወይንም እምነት ነው የሚያክመን አይደለ? ከዛም ከዛም አንጻር እንደ አንድ therapy ም ስለወሰድ ነው በየሆስፒታሉ እየሄድን እንኳን አደረሳችሁ የምንለው። ከአዲስ ዓመት ጋር ደግሞ በይበልጥ ልዩ ያደርገዋል።
ኧረ በጣም ደስ እቤት ያለን አስመሰላችሁ ደስ ብሎናል። እኔ መልካም ምኞት የምመኘው ልጄ የልብ ታማሚ ናትና እግዚአብሔር አድኖልኝ በቃ ከዚህ መውጣት ነው የምፈልገው። በቃ ሀገራችን ሰላም እንዲሆን፣ ጤና እንዲሰጠን፣ በቃ ሰርተን እንድንገባ ነው ፈልግ። እናመሰግናለን። እግዚአብሔር ይስጥል።
በጣም ነው ደስ ያለኝ። ማለት ምን ብዬ ልንገርህ፣ ውስጤ የሆነ ከደስታ የተነሳ ውስጤ እየተንቀጠቀጠ ነበረ። በቃ እንደዚህ አልጠበቅንም ነበረ። ማለት ደስ ይላል። እንደዚህ በመጎብኘታችን ራሱ በጣም ደስ ብሎናል። ለበዓል ብንወጣም ባንወጣም በቃ ደስ ብሎናል። አዲስ ዓመት መሆኑን ራሱ የምናውቀው እነሱ በመምጣታቸው በጣም ደስ መናገር ራሱ እኔ እንጃ አቅቶኛል ከደስ ከማለት የተነሳ ማለት ነው። ለኢትዮጵያውያን ሕዝብ በሙሉ እንኳን አደረሳችሁ እላለሁ። በተለይ በዚህ ሆስፒታልም ሆነ ሌላ ሆስፒታል የሚገኙ ህጻናትም ሆነ አዋቂዎች እግዚአብሔር ጨርሶ ይማራችሁ እላለሁ።
እኔ በቃ ልጆች ስላሉኝ ጠዋት እያለቀስኩኝ ነበር። አሁን ተውኩኝ። በቃ እንደዚህ እነሱ ሲመጡ በቃ አመት በዓሉ ዛሬ መሰለኝ። ስለዚህ መጨረሻ ደስ ብሎኛል። እኔ እግዚአብሔር እንደዚህ መልካም ነገር ያምጣልን ነው የምለው እኔ።
በጣም ከፍተኛ ደስታ ነው የተሰማኝ። አይቼው ስለማላቅ ምኒልክ ሆስፒታል ውስጥ 30 ዓመት ሳገለግል እንዲህ ተመቶ ተጨፍሮ እንኳን ደስ አላችሁ ሲሏቸው እኔ ለመጀመሪያ ነው የማየው በ30 ዓመት ውስጥ። ስለዚህ በጣም ነው ደስ ያለኝ። መጀመሪያ ለቤተሰቦቼ እንኳን በሰላም አደረሳችሁ፣ ለታማሚዎች እዚህ ጋር ያሉትም ደግሞ እግዚአብሔር በእግራቸው እንደገቡ በእግራቸው እንዲያወጣቸው መልካም ምኞቴ ነው። ሁሉም ድኖ እንዲወጣ፣ ሁሉም ደስ ብሎት እንዲወጣ መልካም ምኞቴ ነው። እዚህም እነሱም ሳገለግላቸው እኔም ሰለቸኝ ደከመኝ ሳልል አቅሜ የፈቀደውን ስለማደርግላቸው እኔ ለራሴ በእነሱ እኮራለሁ። የምኮራበት ምክንያቱ ድነውልኝ ስለሚወጡ ጤናማ ዜጋ እንዲሆን ስለምፈልግ በዛ ምክንያት የተነሳ ይህንን በጣም ለእኔ ለእነሱም መልካም ምኞቴ ድነው እንዲወጡልኝ እመኛለሁ።
ህሙማንን በመጠየቅ እንኳን አደረሳችሁ በማለት ተስፋ የቆረጡትን ተስፋ እንዲታያቸው በማድረግ ቀኑን ሙሉ ውለናል። አሁን ደግሞ ከወገኖቻችን፣ ከእህቶቻችን፣ ከወንድሞቻችን ጋር ራስ ቲያትር ያለውን በማካፈል የራስ ቲያትር ሰራተኛ በሙሉ እኛ ያለን እችው ናት እችኑ እንካፈል በማለት ወገኖቻችን ጋር በመሆን አዲሱን ዓመት በደስታ ለማሳለፍ ትንሽ ስጦታ አዘጋጅተናል። ራስ ቲያትር እናመሰግናለን።
ተመልካቾቻችን ዛሬ ገና ከማለዳው ጀምረን እንግዲህ ከራስ ቲያትር ባልደረቦች ጋር በመሆን ከራስ ቲያትር ፒያሳ ከሚገኘው ስቱዲዮ አዳራሹ ከሚገኝበት ስፍራ ላይ በተለያዩ ሆስፒታሎች በመሄድ በሆስፒታሉ የሚገኙትን ህሙማንን ስንጠይቅ እንዲሁም ደግሞ የታመሙ ህጻናትን እግዚአብሔር ይማራችሁ እንኳን አደረሳችሁ ስንል የወለዱ አራስ እናቶችን ስንጠይቅና ልጆቻችሁ በሰላም ይደጉ ዓመቱ የሰላም ይሁንላችሁ እያልን ስንጠይቅ እንኳን በሰላም ተገላገላችሁ እያልን ቆይታ አደረግና አሁን ደግሞ አመሻሹ ላይ በዚሁ በራስ ቲያትር ጠዋት ከተነሳንበት ቦታ ላይ ተመልሰን ተገናኘን። በዚህ ቦታ ላይ ደግሞ ራስ ቲያትሮች ለዛሬ በምሽት ያዘጋጁት አንድ ፕሮግራም ነበር። ይህም ፕሮግራም ምንድነው? ለተለያዩ ለተቸገሩ፣ አቅም ለሌላቸው፣ ለአቅመ ደካሞችና በተለያየ በዚህ በተለይ ደግሞ ፒያሳ አካባቢ ለሚገኙ የጎዳና ተዳዳሪዎች አልባሳት ያስፈልጋቸዋል በማለት ከተለያዩ ቦታ የሰበሰቧቸውን አልባሳት ሲሰጡ ስንከታተል ቆይታ አደረግን። እንግዲህ ተመልካቾቻችን እናንተም ከኛ ጋር ቆይታ አድርጋችሁ አብራችሁን ስለነበራችሁ በጣም እናመሰግናለን። መጪው ዘመን 2015 ዓ.ም ለእናንተም ለተመልካቾቻችን እንዲሁም ለመላው ኢትዮጵያውያኖች በሙሉ ዘመኑ የተባረከ የተቀደሰ መልካም ዘመን እንዲሆን እንመኛለን። ከቀሪ ፕሮግራሞቻችን ጋር መልካም ቆይታ።